ችግሩ ምንድን ነው? ጥቅሙ የጋራ ነው። ጋምዬ ችግሩ ምንድን ነው? ጥቅሙ የጋራ።
የክትትል ስርዓት ስንዘረጋ በተገቢው ሰው ግንዛቤ እየፈጠርንለት ስርዓት አክብሮና እንደ አንድ ባልደረባ ሆኖ የጋራ አጋራችን እንዲሆን ብለን ግብር ከፋውን የተሻሉ የተሻሉ ግብር ከፋዎችን በየከተማው ከ150 እስከ 200 ያሉትን ለይተን አመቱ መጨረሻ ላይ የምንሸልማቸው፣ ልዩ እውቅና የምንሰጣቸው፣ የምናከብራቸው ይሆናሉ። እንደዚያ ለማድረግ ግን በአንድ ጀንበር ስለማይመጣ ከወዲሁ በተለየ መልኩ ለይተን እንከታተላቸው፣ እንደግፋቸው ብለን እንደ ክልል የአሰራር ስርዓት ዘርግተን ነው የገባ ነው። ምክንያቱም ክትትል አንድ የገቢዎች የስራ ዘርፍ መሆኑን በደንብ ግንዛቤ ሊያዝበትም ይገባል። በዚህ አጋጣሚ መምህር ቾክ ወይ marker ይዞ ተማሪዎችን እንደሚያስተምር ሁሉ፣ X እና right እንዳላቸው ሁሉ፣ የሚወድቁም የሚያልፉ ተማሪዎች እንዳሉ ሁሉ መምህር ማስተማር ስራው ስለሆነ ነው። ስለዚህ ክትትል የገቢዎች እንደ አንድ መምህር ወይም እንደ አንድ ጤና ባለሙያ ስራው ነው ማለት ነው።
ችግሩ ምንድን ነው? ጥቅሙ የጋራ ነው። ጋምዬ ችግሩ ምንድን ነው? ጥቅሙ የጋራ።
ለምን በዚህ መልኩ አንሄድም ብለን ከ150 እስከ 200 ግብር ከፋዎችን ለይተን ክትትል ባደረግን ጊዜ በርካታ ችግሮች እየተገኙ ነው። እንግዲህ ይሄ 50 ሺህ ብር የምንቀጣው ደረቅ ወንጀል አልሰራ ብሎ አይደለም። እንግዲህ የፖሊስ አካላት አክብሮት አለኝ፣ እዚህ ተገኝታችኋል። ደረሰኝ አለመስጠት ደረቅ ወንጀል ነው። ከተጠቃሚ ባደራ የተሰጠውን ብር ለግል ኪሱ መዋል ማለት ነው። ይሄ በወንጀል ቢጠየቅ ቢታሰር ለእኛ አይጠቅመንም። ቢያንስ አስተዳደራዊ እርምጃ ነው 50 ሺህ ብር ማለት ነው። በአንዷ ደረሰኝ ነው እኮ፣ ሁለት ደረሰኝ ሲሆን 100,000 ይሆናል። ሶስት ደረሰኝ፣ አራት ደረሰኝ እያለ በአንዷ ደረሰኝ 50 ሺህ ብር ቁጭ ብሏል ማለት ነው አሰራሩ። ስለዚህ ይህንን ለማስተማር ስለሆነ የተጠቀምንበት፣ እያስተማርን ስለሆነ ከሂሳብ መዝገብ ጋር ተያይዞ ምን ይሁን የሚለውን እንደ ክልል ወስደን እየተነጋገርንበት ነው። ባህር ዳር ወደ 560 ነው እንግዲህ ከአጠቃላይ ከለየናቸው ግብር ከፋዮች ሁለትም ሶስት ጊዜም የተቀጡ ስላሉ ማለት ነው። 560 ግብር ከፋይ 50 ሺህ ብር ተቀጧል። ሁለትም ሶስት ጊዜም እስከ 900 ሺህ ብር ድረስ አንድ ግለሰብ ተቀጧል። 900 ሺህ ብር በዘጠኝ ደረሰኝ ማለት ነው። ስለዚህ ይህን የምናስቀጥለው ጉዳይ ነው ማለት ነው። ግን ስንት ጊዜ ሲቀጣ ሂሳብ መዝገቡ ጋር ምን ይሁን የሚለውን ነገር በምን መልኩ እናስተምረው፣ በምን መልኩ ስርዓት እንዘርጋ ብለን እንደ ክልል አንድ የምንወስደውና እየተነጋገርንበት ያለ ጉዳይ በመሆኑ አንዴ ተቀጥቻለሁና ሂሳብ መዝገቤ፣ ሁለቴ ተቀጥቻለሁና ሂሳብ መዝገቤ ይወድቃል ብላችሁ ሳትሳቀቁ ከአሁን በኋላ ወደ ስርዓቱ በዚህ አጋጣሚ እንድትገቡ ነው። ምን ይሁን የሚለውን ያለቀለት ሲወሰን የምንግባባው ሆኖ ግን ደግሞ ከመነሻው አኳያ ማየት አለብን የሚለውን ሀሳብ ወስደን እያየነው መሆኑ በዚህ አጋጣሚ መግለጽ ነው የምፈልገው።
ችግሩ ምንድን ነው? ጥቅሙ የጋራ ነው። ጋምዬ ችግሩ ምንድን ነው? ጥቅሙ የጋራ።
ገቢ ተቋም ላይ በጣም ለሕዝባቸው የሚቆረቆሩ፣ ሌት ተቀን የሚሰሩ፣ ገቢ ባለመሰብሰቡና ባለመልማቱ ሁለቱንም እያዩ የሚንገበገቡ ብርቅዬ ባለሙያዎቻችን የምንሸልማቸው በየመድረኩ ልክ ግብር ከፋይ ለይተን እንደምንሸልም ሁሉ የምንሸልማቸው፣ ባንሸልማቸውም ደግሞ እንዲሁ በስራቸው እውቅና የምንሰጣቸው በርካታ ባለሙያዎች እንዳሉን መያዝ ጠቃሚ ነው። ግን ደግሞ እንዳላችሁት ከገለጻችሁትም በላይ እጅ እጅ የሚያይ፣ እጅ ለመዘርጋትም ፍላጎት ያለው ግብር ከፋይ ጭምር ስላለ እዚያ አካባቢ ላይ ያለ ችግር አለ። የምንታገለውና የምናስተካክለው ግን በጋራ ነው። እኛ ተጨባጭ ነገር እናገኝ እንጂ ምረት የለንም በዚህ ጉዳይ። ወደ 164 በ2012 ወደ 164 ባለሙያ የተለያየ የዲሲፕሊን እርምጃ ወስደናል። 10ሩን ከተቋሙ 100% ማባረር ነው፣ ከስራ ማባረር ነው። እና ተቋሙ ተጨባጭ የሆነ ነገር እስካገኘ ድረስ የሚለፋውን፣ የሚሰራውን፣ የሚወጣ የሚወርደውን ባለሙያ ስም የሚያጎድፍ፣ በስሩ ያለ ጉድፍ ያለበት ባለሙያ አይፈልግም። ይህን እናጸዳለን።
ይሄ ግን የእናንተን ትብብር ይጠይቃል። የእናንተን እጅ መሰብሰብም ጭምር ይጠይቃል። ማባበል የለም። በነፃነት ሳትሳቀቁ እንድትሰሩ ህግ ማክበር ነው ጥሩ የሚሆነው። ስለዚህ ሰው ሳይሳቀቅ እጅ እጅ የሚያይ ከሆነ አጋልጡት፣ አትልቀቁት። እናንተም እንትን አትሉት። በእጅ መንሻ ከተማውን እየገደለ፣ ህዝቡን እየገደለ ኪሱን ለሚያደልብ ባለሙያ እጅ የምትዘረጉ ከሆነ ጥፋቱ ከሁለቱ ስለሆነ ይህንን መታረም አለበት። እርስ በርሳችን መተራረም አለብን የሚለው ይሄ ያለ ምሕረት የምንታገለው ነው። ይህም ብቻ አይደለም፣ እንዳላችሁት ከፍትፍቱ ፊቱ እንደሚባለው ባለጉዳይ ሲመጣ ስቆ ባለችው ወንበር ብድግ ብሎ ተነስቶ አስተናግዶ የማይሄድ ባለሙያ መታረም አለበት ማለት ነው። አገልግሎት አሰጣጥ የግድ እጅ እጅ ብቻ ስላየ ሳይሆን ከስነ ምግባር አኳያ አንዱ የሚፈረጀው አገልግሎት አሰጣጥ ላይ የሚፈጠረው ችግር ስለሆነ ይህን በጋራ ታግለን እናርመዋለን።
ደሚዋ ችግሩ ምንድን ነው? ጥቅሙ የጋራ ነው። ጋምዬ ችግሩ ምንድን ነው? ጥቅሙ የጋራ።
አማራ ክልል ላይ የተለየ ህግ የተለየ መመሪያ እንኳን ልናወጣ ይቅርና ያላግባብ ወጥቷል፣ ህዝብን ጎድቷል፣ ክልሉን ጎድቷል፣ ማህበረሰቡን ጎድቷል፣ የማህበረሰቡን ስነ ልቦና አይመጥንም ብለን ያሰብነውን ሁሉ እያስተካከልን መሆኑን ቅድም ስሜነህ በደንብ ስለሄደበት በደንብ መያዝ መቻል አለበት ማለት ነው። እና የተለየ መመሪያ የለም፣ የተለየ አሰራር የለም። የተጣጣመ የታክስ አስተዳደር ስርዓትን ገንባ ተብሎ ከፌዴራል ጀምሮ በርካታ ሪፎርሞች እየሄዱ ነው። ስለዚህ በዚያ ሪፎርም አገራዊ ህጎች፣ ደንቦች፣ አዋጆች በተለይ ከታክስ አኳያ ድንበር ተሻጋሪ ስለሆነ ግብር ከፋያችን በክልሉ ብቻ የታጠረ ባለመሆኑ የተጣጣመ የታክስ ስርዓት ግንባታ መገንባት አለበት ተብሎ በገቢዎች ሚኒስቴር እና ሌሎች ክልሎችም ተቀራራቢ የሆኑ መመሪያዎች፣ አዋጆች፣ ደንቦች እያወጣን እየሰራን ያለንበት ሁኔታ አለ። ከዚያም ባለፈ እንደ ክልላችን ደግሞ በተለየ ሁኔታ ተጎድቷል ብለን ያሰብነውንም ነገር ለማካተት ሞክረናል። እንዲሁ አንድ በዚህ አጋጣሚ ማሳያ የምነግራችሁ ሀሰተኛ ደረሰኝ ጋር በጣም መሰረታዊ ችግር ያለ ነው። አሁንም የተቀረፈ ባይሆንም ሀሰተኛ ደረሰኝ አንደኛ ሂሳብ መዝገባቸው እንዳይወድቅ፣ ለምን ሀሰተኛ ደረሰኝ ይሁን አይሁን የእኛ ግብር ከፋይ ሳያውቅ በዚያ ዘመን በዚያ ጨለማ ዘመን ብዙ ግዢዎችን ፈጽሟል። ያ የሸጠለት አካል በአካልም የለ በምንም የለና ሐሰተኛ ደረሰኝ ይሁን አይሁን የሚለውን የእኛ ሰው ሳያውቅ ግዢውን ፈጽሟል። ስለዚህ ግዢው እስካለ ድረስ ሂሳብ መዝገቡን አንጥልም ብለን በተለየ መልኩ ማለት ነው የትኛውም ክልል ላይ የሌለ ፌዴራል ላይ የሌለ 65% ግዢው ይያዝለት ብለን መመሪያ አውጥተን ሰርተናል እስከ 2011። በክስ ሂደት የነበረ በዚህ ጉዳይ ላይ ወደ 52 ግብር ከፋይ እንግዲህ እዚህም ያላችሁ ትኖራላችሁ ክስ እንዲቋረጥ አድርገናል። ከዚህ ከሐሰተኛ ደረሰኝ ጋር ተያይዞ ማለት ነው። ከዕዳ ምረቱ ጋር ተያይዞም በርካታ ችግሮችን ለመቅረፍ ጥረት አድርገናል ማለት ነው። የታክስ ዕዳ ምረቱ ከኮቪድ በፊት ነው የጀመርነው። ከኮቪድ በፊት በተለያየ ምክንያት የታክስ ዕዳቸውን መክፈል ያልቻሉ ግን ደግሞ አለብኝ በሚል በተለያየ በጉስቁልና ውስጥ የነበሩ ግብር ከፋዮቻችንን ለመታደግ መመሪያዎችን አውጥተን በርካታ ስራ ሰርተናል ማለት ነው።
ደሚዋ ችግሩ ምንድን ነው? ጥቅሙ የጋራ ነው። ጋምዬ ችግሩ ምንድን ነው? ጥቅሙ የጋራ።
ከኮቪድ ጋር ተያይዞም በተለይ ደረጃ ሐመሩ ሐ ነው ኮቪድ ላይ ለማየት የሞከርነው። ሌላው የሀሌታውና የለ የሂሳብ መዝገብ አቅራቢ ስለሆኑ እንግዲህ ሂሳብ መዝገብ ማቅረብ ምን ያህል ጠቃሚ እንደሆነ በዚህ አጋጣሚ እንድትረዱት፣ ያልሸጡትን፣ ያልተንቀሳቀሱትን፣ ያልሰሩበትን ሂሳብ መዝገብ ላይ አይጽፉም። ካልጻፉ ኮቪድም ተጽዕኖ አልጎዳቸውም ማለት ነው። ሐመሩ ሐ ላይ ግን ቁርጥ ስለሆነ ዘርፎችን እና ተግባራትን ለይተን የትኛው ዘርፍ ነው ኮቪድ እንዳያንቀሳቅስ ያደረገው ብለን እነ ቱሪዝም፣ ጭፈራ ቤት፣ ኮረምቦላ ቤት እንደዚህ እንደዚህ ብለን ለይተን በኮቪድ ጊዜ ያለውን ችግር የፈታንበት ሁኔታ እንዳለ መያዝ ነው። እንደው ዝም ብለን ሁሉን ነገር ቆጥረን ቅድም ስሜነህ እንዳለው ካጨለም ነው ምን ሰራ ክልሉ? እንደው ገቢ ተቋሙ ሪፎርም ሲባል ምንድን ነው የሰራ፣ ለግብር ከፋዩ ምንድን ነው ያደረገ የሚለው እንዳላችሁት በዚህ ልክ ግንዛቤ ስላልፈጠርን ካልሆነ በስተቀር በምንም ታምር በምንም ታሪክ ግብር ከፋውን የሚጎዳ የውሳኔ ሀሳብ አላስተላለፍንም። እንዲሁም የበለጠ ከፌዴራሉም ከሌሎች ክልሉም በተለየ መልኩ ለማስተናገድ ጥረት ያደረግንበት እንደ ክልል መንግስትም የራሱ መነሻ ስለነበረው ይህንን ያደረግንበት ሁኔታ እንዳለ መያዝ ጠቃሚ ነው ብዬ አስባለሁ።
ደሚዋ ችግሩ ምንድን ነው? ጥቅሙ የጋራ ነው። ጋምዬ ችግሩ ምንድን ነው? ጥቅሙ የጋራ።
ስመ ንብረት ዝውውሩ መሰረታዊ ችግሩ ከአዋጁ ይጀምራል። በተለይ የመኖሪያ ቤት ላይ ያለው የመኖሪያ ቤት ችግርን ለመቅረፍ መንግስት ብቻውን ተደራሽ ስለማይሆን፣ ስለዚህ ስመ ንብረት ዝውውር ጋር ያለው ጅምር ቤት ሆነ 2 ዓመት ተኖረበት አልተኖረበት ማን ይገምት እንዴት ይሁን የሚለው ውስብስብ የሆኑ ችግሮችን ለይተን ወደ ዘጠኝ ችግሮችን ለይተን እነዚያን ዘጠኝ ችግሮችን የሚፈታ አዋጅ አሻሽለናል፣ መመሪያ አሻሽለናል፣ አሰራር አውርደናል ማለት ነው። ይህ በጣም ትልቅ የመልካም አስተዳደር ችግር የነበረ መሰረታዊ ችግሩ ደግሞ በተለያየ አግባብ ወደ ክልላችን የሚመጡ ብዙ ሀብቶች አሉ። እነዚህ ሀብቶች ቤት ላይ ኢንቨስት እንዲሆኑ፣ ቤት ተደራሽ እንዲሆን መንግስት ሰርቶ ወይም በማህበር በተገቢው መልኩ ተደራሽ በማድረግ በኩል የራሱ የሆነ ውስንነት ስላለበት ቢያንስ ዜጎች በራሳቸው ቤት ገዝተው ተጠቃሚ ሲሆኑ ምን ይሁን የሚለውን ይህንንም በቅርብ ያው በሚዲያም ባያችሁት በተከታተላችሁት አግባብ አዋጁ ጸድቆ ትናንትና መመሪያውንና አሰራሩን ያወረድንበት ሁኔታ አለ። ይህ ብዙ ከመኖሪያ ቤት ጋር ተያይዞ ያለውን የስመ ንብረት ዝውውር በብዙ መልኩ የሚፈታ ይሆናል ማለት ነው።
ደሚዋ ችግሩ ምንድን ነው? ጥቅሙ የጋራ ነው። ጋምዬ ችግሩ ምንድን ነው? ጥቅሙ የጋራ።
በአመቱ መጨረሻ ላይ ማን ነው የተለወጠ? ማን ነው ጥሩ ግብር ከፋይ ሆኖ ከችግሩ ወጥቶ? እኛ ሌላ አይደለም፣ ማሰርማ ቀላል ነው እኮ፣ በጣም ቀላል ነው ማሰሩ ስለሚፈቅድ ማለት ነው። ግን የተሻለ ግብር ከፋይ፣ ታማኝ ግብር ከፋይ፣ የሚከበር ግብር ከፋይ፣ የሚከበር ተቋም፣ የሚከበር ባለሙያ፣ የሚከበር ሕዝብ፣ የሚከበር ዞን እና ከተማ መፍጠር የሁላችንም ዓላማ ነው ማለት ነው። ስለዚህ ከዚህ አኳያ እንድታዩት መውሰድ ነው እንጂ ዛሬ ላይ እዚህ ስለነገር ሌባ ነህ እንዲህ ነህ እንዲህ ብሎ ለማለት አይደለም፣ ለማስተማርና ያላግባብ የሆነ ነገር ካለ ደግሞ እዚሁ ጋር ፊት ለፊት እንድንነጋገርበት ታስቦ መሆኑን በደንብ መውሰድ ጠቃሚ ነው ብዬ አስባለሁ።
ደሚዋ ችግሩ ምንድን ነው? ጥቅሙ የጋራ ነው። ጋምዬ ችግሩ ምንድን ነው? ጥቅሙ የጋራ።
እቅዱ ሲያድግ ያሳደግነው አንዱ ከጄጄ ጋር እንዲሁም back payment ኡ በመቅረቱ የተወሰነ ጉድለት ይኖራል። እሱ ምን ይሁን እንደ ክልል እየተነጋገርንበት ነው። ጄጄ የ9 ወሩ back payment በሙሉ ይከፈላል ተብሎ ስለነበረ ገንዘብ ኢኮኖሚ ትብብር ቢሮ መነሻ ሰጥቶን ስለነበረ በየከተማው የእናንተ ከተማ ምን ያህል እንደሆነ ባላቅም ወደ 138 ከተማና ወረዳዎች ላይ አሁን በሚፈለገው ልክ የስራ ግብር እየተሰበሰበ አይደለም። ይሄኛ የሰጠናቸው መነሻ ስለሆነ እሱን ማየት ጠቃሚ ነው ማለት ነው። እና አንዱ እንዲያድግ የተደረገ እቅዱ ከጄጄ ከመንግስት ሰራተኛው ጭማሪ ጋር ተያይዞና ሌሎች ፍርድ ቤት፣ አቃቢ ሕግ፣ ገቢዎች የደሞዝ ማሻሻያ ስላደረገ ከዚያ ጋር ትይዩ ያደገ በመሆኑ አንድ የሚያዝ ማለት ነው ቆጥረን ለይተን። ከዚያ ውጭ ግን እንደምታዩትና እንደምታውቁት ከዚህ አዳራሽ ግንባታ ጀምሮ እየመጡ ያሉ የመሰረተ ልማት እድሎች እዘውት የሚመጡ በርካታ ገቢ አለ። የስራ ግብር አለ፣ የግል ሰራተኞች ቅጥር አለ፣ እዚሁ አካባቢ ላይ የሚፈጥረው የገበያ እንትን አለ። እያንዳንዷ ፕሮጀክት ላይ ተለቅማ ስንት percent ትጨምራለች ተብላ ታስባ የተጨመረች ናት። ሌላው ግን ትልቁን ነገር አሁን 20.5 ቢሊየን ነው እንደ ክልል ያቀድነው። 4 ቢሊየን ከፌዴራል እናገኛለን ብለን ያቀድነው። ከፌዴራል አንደኛ የተሻለ መረጃ አደራጅተን በመስጠታችን፣ ሁለተኛ ፌዴራል በራሱ የአሰራር ስርዓቱን በማዘመኑ ከፌዴራል ማግኘት ያለብንን የጋራ ገቢ ማለት ነው PLC ወደዚያ ሄደው ከሄዱ በኋላ 50 percent ኡን ወይም 30 percent ኡን በ system እና ከአንድ በላይ ድርጅት ያላቸው እንደ ንግድ ባንክ እንደ ሌሎችም ወደዚህ የምናገኝበት እድል ስለተፈጠረ ያንን እናገኛለን ብለን ወደ 4 ቢሊየን እቅድ የያዝን እዚያ ነው። እንዲሁም አሁን ከዚያ ወደ 3 ቢሊየን፣ ከ3 ቢሊየን በላይ አግኝተናል ማለት ነው ከፌዴራል የጨመረበት። እንደው እያንዳንዱ ግብር ከፋይ ላይ እንደተጨመረ የሚነዛው እንትን ትክክል ስላልሆነ ማለት ነው። እና ይህንን መሰረት ተደርጎ ነው የተጨመረ። ከዚያ ውጭ ለማወዳደር የተሞከረ እያንዳንዱ ከተማ በራሱ ነው። ደብረ ብርሃን 500 ምናምን ሚሊየን ብር ነው። 567 ሚሊየን ነው እቅዱ። ደብረ ማርቆስ 389 ሚሊየን ነው እቅዱ። ኮምቦልቻ 503 ነው ሚሊየን እቅዱ። ግን የዞን መቀመጫ ከተሞችን ስንለይ ከዞን መቀመጫ ከተሞች ከሚሴን ብቻ ነው የሚበልጠው ፍኖተ ሰላም እንጂ የመጨረሻ ነው እቅዱ። እቅዱ 153 ሚሊየን ብር ነው። ግን ደግሞ በጀቱ 170 ምናምን ሚሊየን ብር ነው። ስለዚህ ሌላ በድጎማ ነው ማለት ነው የምትተዳደር ፍኖተ ሰላም። ሌላ ድጎማ አለ ማለት ነው። ትርፍ ከሚሰበስቡ ከተሞች ድጎማ አላት ማለት ነው። ከሌሎች ይመጣል ማለት ነው። ሌላ ሌላ ታሪክ የለውም እኮ። ባህር ዳር፣ ጎንደር፣ ደሴ፣ ደብረ ማርቆስ፣ ደብረ ብርሃን፣ ደብረ ታቦር፣ ወልዲያና ኮምቦልቻ ከሚጠቀሙት በላይ የተወሰነ ትርፍ ይሰበስባሉ ማለት ነው። ፍኖተ ሰላም ግን እንኳን ትርፍ ልትሰበስብና ከ153 ሚሊዮን ብር በላይ ያለው ከሌሎች በድጎማ የምትተዳደር መሆኗን እወቁት። ግን ደግሞ ይህን 153ም የእናንተ ገቢ ነው የሚሄድ፣ ወደ ክልል የሚሄድ ገቢ አይደለም ማለት ነው። ይህን ካልተሰበሰበ የሚቀጣው ከተማው ነው ማለት ነው። እና ከዚህ perspective ነው። ስለዚህ ፍኖተ ሰላም እቅዷ ፍኖተ ሰላምን የሚመስል ነው ያወዳደር ነው። በእቅዳቸው ትልቅ የሚታቀድ ትንሽ የሚታቀድ አፈጻጸሙ percent ኡ 90 100% መምጣት አለበት የሚለው ካልሆነ በስተቀር የእቅድ መነሻው ቁጥር ግን ምንም የማይገናኝ በ3 በ4 እጥፍ ልዩነት አለው እንጂ ከደብረ ብርሃን ጋር የሚወዳደርም አይደለም፣ የሚያወዳደርም አካልም እንደሌለ በደንብ መግባባትና መያዝ መቻል አለብን ማለት ነው።
ደሚዋ ችግሩ ምንድን ነው? ጥቅሙ የጋራ ነው። ጋምዬ ችግሩ ምንድን ነው? ጥቅሙ የጋራ።
ከግንዛቤ መፍጠር ጋር ተያይዞ የተነሳው ሌላው እንደተባለው የወጡ መመሪያዎች፣ አዋጆች፣ ደንቦች በተለይ ደግሞ አሁን የቀያየርናቸው አሰራሮችን እንደዚህ ስትጠሩ ከመጣችሁ ግንዛቤ ለመፍጠር ምንም ተቋሙ የሚቸግረው ነገር የለም። የተግባቦት ትምህርት የሚሰጥ የግብር ትምህርትና ኮሚኒኬሽን የስራ ሂደት ከላይ እስከታች ድረስ ራሱን ችሎ ስላለ፣ በርካታ ሰነዶችም ስላሉ፣ አዳዲስ ሰነዶችም ስላሉ ይሄ አይቸግረንም። ግን አሁን ላይ ከደረሰኝ ገና ሰው ወደ ደረሰኝ ስርዓት ሲገባ ግንዛቤ ወስዶ ነውና ሁሌ ያስተምሩን ስንት ዓመት ነው እንደው አሁን እውነት ነው የደረሰኝ ያለ መቁረጥ፣ ምናልባት ደረሰኝ መቁረጥ ለራሱ ለማህበረሰቡ ለራሱም ያለውን ጥቅም በደንብ እንደው ወደ ውስጥ የባህሪ ለውጥ አላመጣበትም። በምን መልኩ የባህሪ ለውጥ ያምጣ የሚለው ካልሆነ በስተቀር ገና ወደ ንግድ እንትኑ ሲገባና ወደ ባት ስርዓቱ ሲገባ ይሄ ሳይነገረው የገባ ማህበረሰብ እንደሌለ እንረዳለን። ግን ደግሞ የባህሪ ለውጥ እንዴት ይምጣ የሚለው እንደዚህ አይነት መድረኮችን ቀርበን፣ ርቀን ሳይሆን ቀርበን በጣም እየተነጋገር የባህሪ ለውጥ እንዲመጣ የማድረግ ስራ ግን ሁሉም በየደረጃው ቢይዘው ጠቃሚ ነው ብዬ አስባለሁ።
ደሚዋ ችግሩ ምንድን ነው? ጥቅሙ የጋራ ነው። ጋምዬ ችግሩ ምንድን ነው? ጥቅሙ የጋራ።
የተዛባ የንግድ ስርዓት አለ የሚለው እንግዲህ የተዛባ የንግድ ስርዓት በተለይ ንግድ ፍቃድ ሳይኖራቸው የሚነግዱ ግለሰቦች አሉ። እነሱ ሁለት አይነት መልክ አላቸው። እንግዲህ እንደዚህ አላውቅም ስላልተገመገመ በዚህ ልክ ስላላወቅኩ፣ ግን ደግሞ ሌሎች ከተማ ላይ ያገኘ ነው አንዳንዶቹ ህጋዊ የሆኑ ግብር ከፋዎች ሰጠው የሚያሰሯቸው ናቸው። ሰጠው በህገ ወጥነት ከሱቃቸው አውጥተው ሰጠው የሚሰሩ ናቸው። አንዳንዶች ደግሞ በራሳቸው የሚሰሩ አሉ። ስለዚህ ይህንን ህጋዊ የሆነ ግብር ከፋዩን ህጋዊ የሆነ ነጋዴውን የሚያሽመደምዱና ከስርዓት የሚያስወጡ ስለሆነ በጋራ ልንታገላቸው ይገባል። ቅድም ወደ 130 በሪፖርቱ እንዳየ ነው ንግድ ፍቃድ ሳይኖራቸው ሲሰሩ የነበሩ ሲነግዱ የነበሩ ግብር ከፋዎች ወደ ንግድ ስርዓቱ ማስገባታቸው ጥሩ ነው። አሁንም ቢሆን ይሄ የተለየ የፖሊስ የጸጥታ ተቋምም ስላለ ይሄ አገር ይጎዳል፣ ወንጀልም ጭምር ነው ማለት ነው። ታክስ አለመክፈል ብቻ ሳይሆን ታክስ ባገኙበትም ልናስከፍል እንችላለን። ንግድ ፍቃድ ሳይኖራቸውም በነገራችን ላይ ወስነን ማስከፈል እንችላለን። ስልጣን አለን ይህን ማድረግ። ግን ደግሞ ስርዓት መያዝ መቻል አለባቸው። ስርዓት እንዲይዙ የሁላችንንም ትግል ይጠይቃል የሚለውን መውሰድ ነው።
ደሚዋ ችግሩ ምንድን ነው? ጥቅሙ የጋራ ነው። ጋምዬ ችግሩ ምንድን ነው? ጥቅሙ የጋራ።
ዛሬ ላይ እየተከሰቱ ያሉ ችግሮችን ቆጥረን እንፈታለን። ችግር የሆኑትን፣ ችግር ያልሆኑትን ደግሞ ግብር ከፋዩ ላይ የታዩ የደረሰኝ ጉዳይ እንዲህ ደረቅ ወንጀል ነው እኮ ደረሰኝ አለመስጠት። ለምን ተከታተላችሁኝ እኮ አይባልም፣ ነውር ነው። ግን የክትትሉ አግባብ ፍትሐዊ ነው ወይ ብላችሁ ያነሳችሁት ትክክል ነው። ፍትሐዊነቱን አስጠብቆ አንዱን ተከታትሎ አንዱን የሚያልፍ ከሆነ ትክክል አይደለም፣ ማንሳታችሁ ትክክል ነው። ለምን ደረሰኝ ቆረጥን ብሎ ግን እንደዚህ አይጠበቅም ማለት ነው። ከፍኖተ ሰላም አይጠበቅም፣ ከአማራ ሕዝብ አይጠበቅም። ሳንሳቀቅ ሳንሳደድ በድፍረት ስራችንን ሰርተን ነግደን ማትረፍ አለብን። ከሌ መጣ አልመጣ ይምጣ፣ ምን አገባን እኛ ንጹህ ከሆነ ይምጣ እና ብለን እንደውም ና ና እንደውም ጥሩ ነው። እንደው ይችን ምን ላድርጋት ይቺ ጎደለችኝ የምንጠይቀው ነገር ካለ ልንጠይቀው እንችላለን እንጂ በመምጣቱ ለምን እንትን እንላለን? እሰይ እንኳን መጣልን። የመንግስት ባለሙያ ነው እኮ፣ መንግስት ማክበር አለብን እኮ። መንግስት የመንግስትነት ሚናውን የሚወጣው አንድ ጸጥታ ሲያስከብር፣ ሁለት ግብር ሲያስከብር ነው። ይህን አስገባሪ ተቋም ተልእኮ የተሰጠውን ማዋረድ ማለት መንግስትን ማዋረድ ነው ብዬ ነው የማስበው እኔ ያላግባቡ። ለይተን ግን መቅጣት ያለብንን እንቅጣ፣ ቅድም ስለተነጋገር። ከዚያ ባለፈ ግን በጅምላ ተቋምን መውቀስ ማለት ሌላ ትርጉም ነው የሚሰጠው ማለት ነው። ትክክል አይሆንም ማለት ነው። ትክክል አይሆንም ማለት ነው። በጅምላም ግብር ከፋው እንደዚህ ሌባ ነው እንዲህ እንዲህ ብሎ የሚልም የተቋም ባለሙያና አመራር ካለን ደግሞ ስህተት ነው ማለት ነው። ብርቅዬ የሆኑ ለደቂቃ እንኳ ደረሰኝ እና ታክሳቸውን በትክክል የሚከፍሉ ብርቅዬ ተሸላሚ ያልሸለምናቸውም ደግሞ ያልደረስንባቸው ግብር ከፋዎች እንዳሉ እናውቃለን እኮ። እንገባለን እኮ፣ እንንቀሳቀሳለን እኮ፣ ሻይ ቡና እንጠጣለን እኮ፣ እናያቸዋለን እኮ። እንደዚህ አይነት ስሜት ያላቸው ግብር ከፋዮች እንዳሉ ሆነው እዚያ የሚቀጥሯቸው ደግሞ ሰራተኞች የሚያበላሹባቸው እንዳለ እኮ እናውቃለን። ቀርበን ስንጠጋቸው ይህን ሁሉ ይነግሩናል እኮ። በቅርብ የታክስ ንቅናቄ የሽልማት መድረካችን ጊዜ አንድ ከደሴ ስማቸው ገኖ ከመቃብር በላይ የዋሉ እሳቸው አልፈው ልጃቸው ነው ሽልማቱን የወሰዱትና በአመት ውስጥ 42 ሚሊዮን ብር ነው የከፈሉ ግብር ብቻ። የመጀመሪያ የፕላቲኒየም ተሸላሚ እንግዲህ አይታችሁ ተከታትላችሁ ከሆነ ለደቂቃ እንግዲህ የኮንስትራክሽን ዘርፍ ነው። እዚህ አካባቢ እኮ ማት የምንድን ነው ነጋዴ፣ ተመሳሳይ ነጋዴ አለ፣ ተመሳሳይ ካፒታል ያላቸው አሉ። አጠናል እኮ ከዚያ ወደ እሳቸው የሚጠጋው ሁሉ አጠናል እኮ። ቀጥሎ ያለው 16 ሚሊዮን ነው፣ ባህር ዳር ይመስለኛል። እዚያው ደሴ ላይ ተመሳሳይ ንግድ ዘርፍ እያላቸው አጠናል እኮ። እሳቸው ሞቱ፣ ስማቸውን ግን እድሜ ልክ ተክለው ነው የሞቱ። 42 ሚሊዮን ብር ደሴ ላይ የከፈሉ ምስጉን ግብር ከፋይ አሉ። ሌሎችም አሉን በየደረጃው። እና እንደዚህ አይነት ግብር ከፋይ ያለበትን እና ለሀገር፣ ለአካባቢ፣ ለሕዝብ የሚቆረቆር በተገቢው ደረሰኝ ለደቂቃ ያልከፈለ ካለ ሰራተኛ ቀጥሮ የሚያባረሩ ማለት ነው። መንግስት ላይ ሲያጠፋ እንደሚባረረው ደረሰኝ አልቆረጥክም ብለው የሚያባረሩ ብርቅዬ ግብር ከፋዮቻችን አሉ። እነሱ ላጠፉባቸው እንኳ ምን እናድርግ ብለን የምንጨነቅላቸው ማለት ነው። ሰራተኞችን አባረው ግን ደግሞ በህግ ተይዘው ምን እናደርግላቸው ብለን የምንጨነቅላቸው በርካታ ግብር ከፋዎች አሉ። ስለዚህ በጅምላ ግብር ከፋዩ አጭበርባሪ፣ ደረሰኝ የማይሰጥ፣ ግብር የማይከፍል ብለን አንፈርጀውም። ግን ደግሞ ቁጥራቸው ቀላል የማይባል ተጽዕኗቸው ብዙ የሆነ የሚያጭበረብሩ፣ ሀሰተኛ ማንነት፣ የሀሰተኛ ሰነድ፣ ንግድ ፍቃዳቸውን እንደፈለጉ የሚቀያይሩ፣ ኩርፊያ ብለው የሞራል እንትኑን ዘንግተው ወደ PLC ነው መሄድ ብሎ ፍከራ ልክ PLC መሄድ ማለት ያንን ተቋም መጉዳት አድርጎ የሚያስቡ ቁንጽል አስተሳሰብ ያላቸው የሉም ማለት አይደለም። በእርግጥ የኛ አገልግሎት አሰጣጥ አማሯቸው ሊሆን ይችላል። ግን አገልግሎት አሰጣጣችንን ፊት ለፊት እንደዚህ ተጋፍጠን ማስተካከል እየቻል እንዲሁ ለሞራል የማይመች የንግድ ስሪታቸው ሳያስገድዳቸው ፌዴራል ሄጄ እዛ ነው የምከፍል 50%ቱ እዚያ ዞሮ ይምጣላቸው እንጂ እኔ እሄዳለሁ ብሎ የሚሄድም እንደዚህ አይነት ግብር ከፋይ አለና መልክ መልክ አለን ማለት ነው። ግብር ከፋው ላይም ሁለት መልክ አለ፣ ተቋሙ ባለሙያ ላይም አመራር ላይም ሁለት ሁለት መልክ አለ። ስለዚህ ይህን ሁለት ሁለት መልካችንን ወደ አንድ አይነት መልክ ወደ ተሻለ መልክ አምጥተን ተደጋግፈን ተባብረን ተጋግዘን አንድ ሆነን ሳንወነጃጀል ሳንፈራረጅ ከሰራን በእርግጠኝነት ብዙ ድሎች አሉን እንደ ክልል፣ ብዙ ተስፋዎች አሉን እንደ ክልል። ተስፋዎች ብቻ ሳይሆኑ በርካታ የሚጨበጡ፣ ለዚህ መድረክ ስለማይሆኑ እንጂ፣ ጊዜ ስለሌለን እንጂ በርካታ የሚጨበጡ ተግባር አሉ። ወደፊትም ደግሞ የሚታዩ የሚዳሰሱ ተስፋዎች አሉ። ስለዚህ እነዚህን ተስፋዎች እያየን አሁን ላይ ያለውን ችግር እየፈታን ነጋችንን ብርሃን አድርገን ከሄድን በእርግጠኝነት አይደለም ፍኖተ ሰላም እውነት ፍኖተ የሆነች ከተማ ይቅርና ሌሎች አሁን እየፈጠርናቸው ያሉ አዳዲስ ከተሞችም መድረስ ባለባቸው ልክ እንዲደርሱ በርካታ እርምጃዎች እየተወሰደ ስለሆነ እኔ በዚህ ልክ ተግባብተን ወደ ተሻለ ለውጥ ብንገባ የሚል ሀሳብ አለኝ። አጠቃላይ ለነበረን ቆይታ፣ ላደረጋችሁት ተሳትፎ፣ ለጥያቄዎቻችሁ ትልቅ ክብር አለን።
ደሚዋ ችግሩ ምንድን ነው? ጥቅሙ የጋራ ነው። ጋምዬ ችግሩ ምንድን ነው? ጥቅሙ የጋራ